ጁሃር መሐመድ፣ ከድር መሐመድ፣ መሐመድ ዘኪ፣ ሰይድ ሁሴን።
ልጆችዎት ነው?
ልጆቹ ሶስቱ አዎ፣ ሁለቱ የራሴ ናቸው። አንዱ የቴሌ ነው፣ አንዱ አባቴ ነው።
አንጭ ስጭዋ ላይ ታኖሩበት አነሳሁና ሰጠኋቸው መሳሪያውን። እኔን እዚሁ ጎን ያስቀመጡ አባትና ልጅን አረዷቸው። እነኛም በአንድ አስተኙና እዛ እቤት ገቡና ደግሞ ያን እጁን የተመታውን እየጎተቱ አንገቱን አመጡት።
ሁሉም በነፍስ ያዘ። የማያውጣቸው አራት ሬሳ እየተመላለሱ አውጥቶ 55 ሬሳ በአንድ ሁለት ጉሬ ላይ ከተነ።
ሌሎቹ መጡ። ሌሎቹ ሲመጡ ይህም ሬሳ ነው ያለው፣ ቤትም ያለው ሬሳ ነው። ከዛ እንጀራ እንጫሉ አንድ ሌማት እንጀራ ላይ ያንን እያወጣሁ ሰጠኋቸው። በሉ። በኋላ እንደገና አንደኛው መጣና ብቻዬን እየጎተተን ደግሞ የእኛን ሬሳ ላሳይሽ አለኝ። እየጎተተኝ እዛ ወሰደኝ። ሶስት ሬሳ የእነሱን አሳዩኝ።
እና አሁንም ቁዝር አለኝና እኔ እነሱን ተከትል ያሉበት ጋር ያለኝን ህይወት እዛው እንዳጠፋ ነበር የምፈልገው። ሌላ አልፈልግም። ምን አደርጋለሁ ቆሜ።
ብዛታቸው ምን ያህል ይሆናል?
አረ እኔ ቆጥሬ አልዘልቀውም። በተሳታቸው በቁጥር የሚያልቅ ነገር አይደለም። በሩ ሲጠባቸው ያንን አጥሩን ጣሱት።
እንዲያው ባለመትረየስም እዚሁ ይደበድባል፣ ባለክላሽም ይደበድባል። ብቅ
ሀኒቾ ውድድ ነው ማድረግ ሰባት ሀኒቾ፣ ኧረ በአንቺ ፍቅር ላብድልሽ ነው። ስምንት ሀኒቾ 9 ሀኒቾ የመጨረሻ በቃ አገረሸብኝ አገረሸብኝ ሀኒቾ አልኩኝ። 10 ደስ አለሽ።
አመሰግናለሁ።
ይመችሽ።
አመሰግናለሁ።
እሺ።
ኢሳ ማለት ነው በነቢያት በሙስሊሞች ነው። እባካችሁ እባካችሁ አደብ ግዙ እባካችሁ። ሰላም የቲክቶክ ተጠቃሚዎች፣ አንድ የሙስሊም ልጅ የስደት ተወላጅ የሆነ ሳውዲ አረቢያ የሚኖር አለ እና ድንግል ማርያምንና ኢየሱስ ክርስቶስን በጣም በከፋ ያዋርዳል። በጣም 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 ይዘልፋቸዋል። በነገራችን ላይ እነዚህ ድንግል ማርያምና ወይንም ደግሞ ኢየሱስ ክርስቶስ በእናንተ ላይ ነብይ ናቸው አይደለ? ታዲያ እንደዚህ ሲያዋርዳቸው ለምን እስልምና አይከለክልም ማለት ነው? ስሙ ስለተቀየረ ነብይነት ይቀራል ማለት ነው? እኛ አምላክ ነው ብንልም እንኳን ክርስቲያኖች ደግሞ እዛ ላይ ምን የሚል comment አየሁኝ፣ አላህ ይርዳህ የሚል comment አይቻለሁ። እባካችሁ ክርስቲያኖች እንዲህ አይነት comment አትጻፉ። ምክንያቱም አላህ ራሱ አምላክ ነው። ምክንያቱም በብሉይ ኪዳን ይህንን ካላመናችሁ በብሉይ ኪዳን ስንመጣ አላህ ማለት እንግዲህ ስሙን የተቀየረው እንጂ ፈጣሪ ነው፣ እግዚአብሔር ማለት ነው። ስለዚህ እባካችሁን ክርስቲያኖችም ሙስሊሞችም አስተውሉ። ምክንያቱም አላህ ማለት እግዚአብሔር ማለት ነው፣ በስሙን የተቀየረው። ደግሞ ኢየሱስ ማለት ደግሞ ኢሳ ማለት ነው በነቢያት በሙስሊሞች ደግሞ። እባካችሁ እባካችሁን አደብ ግዙ እባካችሁ።
Hi hi፣ ሰላም ናችሁ? እንዴት ነው? እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። በነጃት ጉዳይ ነው የመጣሁት ማለት ነው። በነጃት ጉዳይ ማለት ነው። ለምን ነጃት ላይ ብቻ ይጮሃል ማለት ነው? ነጃት ላይ ብቻ ለምን ይጮሃል? ያችስ መጥታ ነገር የኮተኮተቻትስ ማለት የሰው ልጅ እኮ እኔ በራሴ ስለማይ ነው ማለት በራሴ ስለማይ ወይንም comment ይሄ ደግሞ ፊት ለፊት ስለሆነ ለምን የዛች አልተቀዳም ማለት አሁን የነጃት ብቻ ተቀርቶ ማለት አሁን ሁልሽም ተነቅቶብሻል ማለት አገር ሰላም ስትሆን ማለት አገር ሰላም ስትሆን ደግሞ በዚህ መጣችሁ ሃይማኖት ከሃይማኖት እንደዚህ ሰደበች እንደዚህ ሰደበች። አሁን ክርስቲያኑም ተነሳ ክርስቲያኑም ተነሳ ለመባላት ማለት ለመባላት ተነቅቶባቸዋል። እሺ ተነቅቶባቸዋል። ስለዚህ ሃይማኖት ከሃይማኖት በዚያ ሲሏችሁ በዘረኝነት ሲሏችሁ አልሸነፋን፣ በዚህ ሲሏችሁ አልሸነፋን፣ ደግሞ አሁን በዚህ መጣችሁ በሃይማኖት ማለት እናንተስ የኛስ ኦርቶዶክሶች የገብርኤልን ስዕል አርገሽ የማርያምን ስዕል አርገሽ የኪዳነ ምሕረትን ስዕል አርገሽ የሚካኤልን ስዕል አርገሽ የምትሳደቢ አፍሽን የምከፍች የለሽም። አጋልጠን ስላልሰጠን ነው ስላልተሰጠ ነው። Comment ስር ቁጭ ብለሽ እኮ ጭንቅላት የሚነቅል ነው የምትናገሩት የምትሳደቡት ማለት ነው እናንተ ማለት ነው። ግን አሁን ከዚያ ከዚህ ብላችሁ አሁን አገር ሰላም ስትሆን አያችሁ አገር ለማደፍረስ ኢትዮጵያን ለማደፍረስ ኢትዮጵያ መቼም አትበጠብጥም፣ መቼም አትደፈርስም፣ መቼም ሰላሟ እየመጣ ሰላሟ እየወረደ ሰላሟ እየዘነፈ ልጆቿ እያሉ ኢትዮጵያ አሁንም አስረግጬ የምነግራቸው አሁንም ወደፊትም ኢትዮጵያ መቼም አትደፈርስም፣ መቼም መሻክል አይኖርባትም ማለት ነው። ስለዚህ ነጃት ያችን ለምን አትይዟትም ማለት ነው? እንደ ሀቁ ከሆነ፣ እንደ ክሩ ከሆነ፣ ሙስሊምም እንደ እንትናችሁ እንደ ሃይማኖታችሁ ከሆነ እስያችስ ለምን አልተያዘችም ማለት ነጃት ላይ ብቻ ማለት ነው። ያችስ ምን አለቻት? ምን ብላት ነው እዚህ ደረጃ ላይ የደረሱት? እንደዚህ ልትችል ያለችው ልጅቷ ምን ብላን ነው ብላችሁ በአንድ ሰው ብቻ ዝም ብላችሁ አትፍረዱ። እሺ፣ በአንድ ሰው ብቻ ጢጢ ማለት አይሰራም። በዚህ ጋር ስትባሉ፣ በዚህ ጋር ስትል፣ በዘር ስታባሉ፣ በምን ስታባሉ፣ በሃይማኖት ስታባሉ፣ ደግሞ አሁን በዚህ ጋር መጣችሁ። ኢትዮጵያ ማስረግጬ የምነግራችሁ መቼም አትደፈረስ። ኢትዮጵያ ማለት መቼም አትደፈረስ ማለት ነው። ስለዚህ ሰው ከሆናችሁ፣ እንደ ሰው ቆማችሁ የምታስቡ ከሆነ ምን ብላት ነው ሁለቱም ይህ አንዷን ብቻ ሳይሆን ማለት ይህ ቅረቡ ካሉ ሁለቱም ገባሽ፣ ሁለቱም መቅረብ አለባቸው ማለት ደግሞ ማቅረብም ካለባችሁ ለሀገሯ ሕግ ነው እንጂ አሳልፎ ለባዳ ይሰጣል። እናንተ ቤተሰብም ገና አምጥታችሁ አሳልፋችሁ ትሰጣላችሁ ማለት ነው። አስረግጬ የምነግራችሁ ነገር ኢትዮጵያ መቼም አትደፈርስም ማለት ነው። በዚህ ጋር ብትሉ በዚህ ጋር፣ በዚህ ጋር ብትሉ በዚህ ጋር የለም። ኢትዮጵያ መቼም።